ሰላም ሰላም ውዶቼ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ክብሩ ይስፋ መድኃኒዓለም። እናንተ ጋርም ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አድርጋለሁ። እንዴት ነው ሳምንታችሁ? ሁሉ ነገራችሁ እንዴት አለፈ? እኔ የጾሙን ዝግጅት ጀምሬያለሁ ማለት ነው። ዛሬ የዶሮ ስጋ ፈጫለሁ ለሳሙሳ የሚሆን ማለት ነው። So ለምን አላሳየችውም? በቀላሉ እኛ ጋር ከለስ ከለስ ነው የሚሰራው። ለምን አላሳያችሁም ብዬ መጥቻለሁ እና አብራችሁን ቆዩ። ከመጀመሪያው እስከ መጨረሻው እንዴት እንደሚሆን አሳያችኋለሁ። በእርግጥ ቂጣው መጠቅለያው አልመጣልኝም። እሱንም ሲመጣልኝ አብረን እንሰራለን ማለት ነው። እና የስንታየው ቻናል መሆኑን እንዳትረሱ። Subscribe ያላደረጋችሁ subscribe አድርጉ። ቢያንስ ለአቅመ live አብቁ። እየለመንን ነው መቼም። እስኪ ላስቀምጠውና እንጀምር ስራችንን። አይመስላችሁ? ደረረን ቀለል ያለች ስራ ነው የምንሰራው። ያው ለእናንተ ክብር ሲባል ጓንታችንን እናድርግና እንጂ እኔስ ይኸውት ምን እንደሚያክል በስመ አብ። መፍጫውን እንግጠምና ሳላደርግ በጣም ስለሚጮህ ቪዲዮም እንዳይረዝም ያክል ለማድረግ እሞክራለሁ ማለት ነው። እዚህ ጋር ይኸው ቃሪያና ሽንኩርት አለኝ። እሱንም መጨረሻ ላይ አሳያችኋለሁ። የምፈጨው ደጃጅ ደግሞ ይሄን ይመስላል። አብራችሁን ቆዩ። እቺ ደግሞ እንደዚች እንደዚች የማረግባት ናት። ድምፁ በጣም ስለሚጮህ ግን ላቆመው ይችላሉ ማለት ነው። ግን ለመጀመሪያ ጊዜ ላሳያችሁ። በጣም ነው የሚጮኸው። በዚህ መልኩ ፈጭቼ መለስላችኋለሁ። ጨርሰናል guys። እንግዲህ ማሽኑን እንፍታና ወደሚቀጥለው ስራ እንሄዳለን። እና ቃሪያው፣ ሽንኩርቱ፣ ደጃጁ አንድ ላይ so እንሂድ። እኔና እናንተ ደግሞ አይመስላችሁ? እንቀምመው፣ ባለሙያዎች አይደለም። አሁን ምን ምን እንደምንጨምር እናሳያችኋለን። በነገራችን ላይ guys በጣም ደስ ብሎኛል። አባይ ስራውን ጀምሯል። እንደምናውቀው በጣም ብዙ መስዋዕትነትና ዋጋ የተከፈለበት እስከ ሀገር ማጥፋት ድረስ የታወጀበት የኢትዮጵያ ሕልውና የሆነው አባያችን ስራ ጀምሯል። በዚህ አጋጣሚ በጣም ደስ ብሎኛል። እንኳን ደስ ያላችሁ። ያው እግዚአብሔር ኃያል ነው፣ የማይሳካ ነገር የለም። ብዙዎቹ ጀግኖቻችን ደማቸውን ገብረው ራሳቸውን ሰውተው እውቀታቸውን አፍሰው ለዚህ አድርሰውታል። መጪውን ደግሞ እግዚአብሔር አምላክ እሱ ፍጻሜውን ያሳምረው። ኃይል ማመንጨት ጀምሯል። እንግዲህ በሀገራችን ላይ በሕዝቦቻችን ላይ ትልቅ ለውጥ ይኖራል ብዬ አስባለሁ።
ጠላት አይኑ ደም ለበሰ፣ አንገቱን ደፋ። ኃያሉ እግዚአብሔር ሁሌም አሸናፊ ነውና በቃ እግዚአብሔር እንደፈቀደው ነው የሚሆነው። በጣም ደስ ብሎናል። እንግዲህ የት አባታቸው ተቃጠሏት መቼ እና በዚህ አጋጣሚ ደግሞ ወገኖቻችን አሁንም ድረስ በእስር ቤት እየተጎዱ ነው ያሉት፣ ህይወታቸው እያለፈ ነውና እግዚአብሔር አምላክ ለእነሱም ቸርነቱን ያወርድላቸው፣ ለሞቱትም ነፍስ ይማር፣ ላሉትም በሰላም በሰናይ እንግዲህ ወደ ሀገራቸው የሚገቡበትን ነገር ፈጣሪ ያውቃል። ከሰው ፍርድ ፈጣሪ ይበልጣልና እሱ ይታረቀን። አሁን ወደ ቀጥተኛው ስራችን እንሄዳለን። ቅመማ ቅመሙን እንጨምራለን ማለት ነው። እስኪ አብረን ቆየ። ምንድን ነው ስቅ አለብኝ፣ ከፍ አለብኝ ካሜራው ስልኬ ማለት ነው። እስኪ ቦታ ልቀይርለት እና ለእናንተ ለማሳየት እንዲመች አይሻልም? እንደዚህ ይሻላል መሰለኝ። በቃ ይሄ ነው። ቆይ ቅመማ ቅመሙን ላንጣና እንሰራለን ማለት ነው። መተናል ማለት ነው። ማማሰያችን ነው remix የምናደርግበት። በዚህ አጋጣሚ እንዲህ ከተፈጨ በኋላ ውሃ ምናምን አያስፈልገውም። ስለዚህ አሁን ወደ ቅመማችን እንጀምር። ከምን እንጀምር? ፓፕሪካን እንጨምር መጀመሪያ። ፓፕሪካን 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 ትንሽ ፓፕሪካን ጨመረ። فلفل أسود ምንድን ነው የሚባለው? ቆንዶ በርበሬ ትንሽ ቅመም ከዛ ደግሞ ዘይት ሁለት ጭልፋ ጨምሬበታለሁ። ዘይት ዘይቱን ነው በነገራችን ላይ ለምግብ የምንጠቀመው እዚህ ቤት። Soya sauce አንደኛ ነው። ምንድን ነው ያልጨመርነው? ملح ጨውም ትንሽ ጨምረና ቀምሼ አይቼ በኋላ ዘውድበታለሁ እንጂ አሁን በዛ ልትሉ ትችላላችሁ፣ ግን የ4 ኪሎ ዶሮ ስለሆነ አይቼ ጨምራለሁ። መጨረሻ ላይ ማድረገው ሳልሳ ነው ማለት ነው። ውሃ አይገባበትም፣ ግን ይሄ እንትኑን ላለቀልቀው ነው፣ ይሄ እቃው ማለት ነው። ማለቅለቅ እወዳለሁ። አለቅላቂ እንዳትሉኝ ደግሞ። ሌላው ምንድን ነው የቀረኝ? ያው ማጂ። ማጂ የቅመሞች ሁሉ ንጉስ ብየዋለሁ። እኔ ጋር እንደዛ ነው።
እናንተ ምን አይነት ስያሜ እንደምትሰጡት I don't know። ትንሽ ፈርከስ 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 አድርገን አንድ ማጂ ይበቃኛል። ጨው ስላለ፣ የጨው እንትን ስላለው ማለት ነው። ከዛ mix mix በደንብ ማቀላቀል። በጣም ቀላሉ ስራ ነው በእውነት። ማለትም እንደዚህ ሳታቁላሉ፣ ሽንኩርት ምናምን ጊዜ ሳትፈጁ በቃ ፍጭት ፍጭት እዛው ስጋ ሽንኩርቱንና ቃሪያውን እኔ አብሬ ነው የፈጨሁት ከዶሮ ጋር ማለት ነው። ተቀላቅሏል። ወደ እሳት። Hi guys፣ ተመልሰን መጥተናል። እንግዲህ አብራችሁ በዚህ መልኩ እየበሰለ ነው። እንደነገርኳችሁ ውሃ አይገባበትም። በራሱ ውሃ ነው መብሰል ያለበት እና ደግሞ በደንብ ማማሰል አለባችሁ። አንዱ ብስል አንዱ ጥሬ እንዳይሆን ፍርፍር እስኪል ድረስ ማለት ነው። በደንብ ካዋሃዳችሁት በኋላ ባታማስሉትም ችግር የለውም። አሁን ግን ይኸውላችሁ እንደሆነ እኔ ካሜራ ልስ ዩቱብ የማያሳየን ነገር የለም። እጅ ነው የሚያደክመው ሲማስል። በጣም ቀላል በሆነ መንገድ ማለት ነው። ምንም ማቁላላት ሳይጠበቅባችሁ ብዙም ሳትደክሙ የምትሰሩት አሪፍ ነገር ነው። የእውነት በጣም ነው የሚጣፍጠው። የተለያየ ቅመማ ቅመም ካላችሁ ብትጨምሩበትም ችግር የለውም። So በዚህ ደረጃ እሱ ይበስላል። እኔ ከድነዋለሁ። ከለሩ ፍልፍሉ ምናምን አለ፣ በሰሉ አለ፣ ሁሉ ነገር አለ እና በጣም የሚያምር ጣፋጭም ነው። ብዙም ሰዓት ደግሞ እንደዚህ መስራት ትችላላችሁ ለማለት ነው። ቪዲዮ እንዳይረዝም እኔ ቪዲዮን እዚህ ጋር አቆማለሁ ማለት ነው። በቃ ቀለል ባለ መልኩ እንዲህ መስራት ትችላላችሁ ከምትጨናነቁ ውጣ ውረድ ከምታበዙ ለሚለው ነው። በድጋሚ ደግሞ ኢትዮጵያ ሀገሬ እንኳን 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 ደስ ያለሽ፣ ደስ ብሎናል። ውድ ኢትዮጵያውያን እናንተም እንኳን ደስ ያላችሁ። እርግጠኛ ነኝ አንድ እርምጃ ወደ ላይ ከፍ ያደርጋል። የድካማችሁን ውጤት ነውና በቦንድም በመደገፍም በብዙ ነገር እና ይህንን አባይን ስናስብ ደግሞ እራሳቸውን መስዋዕት ያደረጉ ለዚህ አባይ እንደዚህ ያበቁትን እነ ኢንጂነር ስመኘውንና መሰሎቹ ጓደኞቹን እናስታውሳቸው። እውነት ለመናገር አባይ የእነሱ መታሰቢያ መሆን አለበት ብዬ አምናለሁ እና እግዚአብሔር አምላክ አሁንም አብዝቶ አብዝቶ ሀገራችን ኢትዮጵያን ይባርክልን፣ ለሕዝቦቿ ሰላምና ፍቅር፣ ለሀገራችን ደግሞ አንድነትን ይስጥልን። መከፋፈል ጠፍቶ አንድነትን ያውርሰን። ወዳችኋለሁ። ሰላም ለእናንተ ይሁን። እግዚአብሔር አምላክ ሀገራችንን ይባርክልን። Bye bye። ይሄ ይመጣል፣ ይሄ ይመጣል። ስለዚህ ቻው፣ ወዳችኋለሁ በክርስቶስ ፍቅር።